መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን አላችሁ? ውድ የዩቲዩብ ተከታታዮች፣ በሀገር ውስጥም በሀገር ውጭም ያላችሁ ወዳጆቼ እንደምን አላችሁ? እግዚአብሔር ይመስገን አሜን። ቸርነቱን ምሕረቱን ይቅርታውን አብዝቶ የጠበቀን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን። እንኳን ወደ ዩቲዩብ በሰላም መጣችሁ። እኔንም እንኳን ደህና ቆያችሁኝ፣ እንኳን አደረሳችሁ ብያለሁኝ። እንኳን አብሮ አደረሰን። እንግዲህ እግዚአብሔር ቢወድና ቢፈቅድ ዛሬም የምንማማርበት ትምህርት የምናገኝበት አንድ ርዕስ ይዤላችሁ መጥቻለሁኝ። በዚህ ርዕስ ላይ እንነጋገራለን። እንዲሁም ምክርን ከአባቶች እንቀበላለን። ዛሬ እግዚአብሔር ቢወድና ቢፈቅድ የምንነጋገርበት ርዕስ የሰው ልጅ ምን ያክል ጠላቶች አሉበት፣ የሰው ልጅ በእውነት በጠላቶቹ ላይ ነቅቷል ወይ፣ የሰው ልጅ ምን አይነት ምን ምን የሚባሉ ጠላቶች አሉበት፣ ከዓለማዊ ከስጋዊ ወይም ደግሞ ከመንፈስ ያሉበትን ጠላቶች ምን ምን እንደሆኑ እንነጋገራለን። እንዲሁም አባታችን መምህራችን መምህር ግርማ ወንድሙ በአንድ ቃለ መጠይቅ ላይ የመለሱትን ምላሽ የሰው ልጅ ያሉበትን ጠላቶች ምን ምን እንደሆኑ እንዲሁም የሰው ልጅ እንዴት ሊድን ይችላል፣ ምን ቢያደርግ መዳን ይችላል የሚለውንም ጨምረን እንነጋገራለን፣ እናያለን ማለት ነው። ቪዲዮውን like፣ share በማድረግ ለብዙዎች እንዲዳረስ አድርጉልኝ። ቀጥታ ወደ ትምህርቱ እንገባለን ማለት ነው። መምህራችን ይህንን ጥያቄ ይመልሱልናል። የሰው ልጅ ምን ቢያደርግ ይድናል፣ እንዲሁም ደግሞ ማን ማን ጠላቶች አሉበት፣ የስጋ እንዲሁም ደግሞ የመንፈስ ጠላቶች አሉበት የሚለውን ይመልሱልናል ማለት ነው። ቀጥታ ወደዛ እናልፋለን።
መጀመሪያ ጠላት ምን አይነት ጠላት አለ የሚለው ነገር ላይ አብዛኛው ሰው መንፈሳዊ መረጃ የለውም። አንዳንድ ጊዜ የምንመለከተው አንዳንዶቹ የፖለቲካ ጠላት፣ አንዳንዶቹ የሳይኮሎጂ፣ አንዳንዶቹ ደግሞ እንደዚሁ የምቀኝነትና የተንኮል ብቻ አድርገው ይገምቱትና ተራ የሆነ የፍልስፍና ዓለም ውስጥ ላይ ያተኩራሉ፣ ጊዜያዊ የሆነ ነገር ላይ። በዚህ መካከል ነገሮች ባልሆነ አቅጣጫ ይበላሹና ሁሉም ነገር ይወድማል እና ብዙዎቻችን የመንፈሳዊ በረከት ተስፋን የሚያቋርጥ ትምህርት ላይ ነው ያለነው። ያ በራሱ ትልቅ ጉዳት በጀኔሬሽኑ ወይም በትውልዱ ላይ አስከትሏል። አንደኛውና ትልቁ በመጽሐፍ ቅዱስም በቤተ ክርስቲያን መንፈሳዊ ታሪክም ቅድሚያ ሊሰጠው የሚገባው በዚህ ዘመን ውስጥ በሃይማኖት እንድንኖር ነው ኢየሱስ ክርስቶስ የተወለደው። ግን ይሄኛው ትውልድ ኢየሱስ ክርስቶስን ትቶ የሳይንስ ትውልድ ብቻ ሆነ። በዚህ መካከል ዲያብሎስ ትልቅ አጋጣሚ ያገኘ። በመጽሐፍ ቅዱስ ደጋግሞ እንደሚነግረን
ስለዚህ መምህራችን እንዳሉት የሰው ልጅ ለርኩሳን መናፍስት የተመቸ ማንነት እንዲኖረው ያደረገው አንዱ ትኩረታችን ወደ ዓለማዊ ትምህርት በመሆኑ ወይም ደግሞ ትኩረታችን ሳይንስ ላይ በመሆኑና ነገሮችን በሳይንሳዊ መንገድ ለመፍታት መጣራችን ማንነታችን ከእግዚአብሔር እንዲለይና ለርኩሳን መናፍስት የተጋለጠ እንዲሆን አድርጎታል። ያ ነው የመጀመሪያው ምክንያት ብለው የጠቀሱት ማለት ነው። አባቶቻችን በፊት ልጆቻቸውን ወደ መንፈሳዊ ቦታ ይልኩ ነበረ። ከዛ በኋላ ደግሞ generation ኑ እየተለወጠ ሲመጣ ልጆቻቸውን ወደ መዋለ ሕፃናት፣ ከዛ በኋላ ወደ ከፍተኛ ትምህርት ተቋማት እየከተቱ ልጆቻቸው ኢንጂነር፣ ዶክተር እንዲሆኑ እንጂ በመንፈሳዊ ሕይወት ውስጥ ምንም አይነት የአባቶቻቸውን ፈለግ እንዲከተሉ ያደረጓቸው ነገር የለምና ይሄ አንዱ ምክንያት ነው። ዛሬ ላይ ላለንበት ጠላታችንን ሳንለይ በጠላት ዲያብሎስ ተይዘን ላለንበት ሕይወት አስተዋጽኦ ያደረገው ይሄ ማንነታችን የመጀመሪያ ነጥብ እየያዛችሁ።
በሽታ፣ ደዌ፣ ችግር፣ ጭንቀት፣ ስደት፣ ረሃብና ጉስቁልናን የሚፈጥር መንፈስ እንዳለ ያሳየናል። ያንን ይሄኛው ትውልድ በእምነት በኩል እንዳይቋቋመው አቅሙን አጣ። ስለዚህ እያንዳንዱ በጭንቀት፣ በረከት በማጣት፣ ሰላም በማጣት፣ ተኝቶ በመቃዠት እቅዶቹ ሁሉ ደብዛው ሲጠፉበት ራሱን እየገደለና ወዳልሆነ አቅጣጫ እየወሰደ ያለ ህዝብ ሆኗል። አሁን ሰው ብቻ ሳይሆን ህዝብ ሁሉ ሆኗል እና ይሄ እንዴት ነው መዳን የሚችለው የሚለው ነገር ጥያቄ ካነሳልኝ መዳን የሚችለው እንደገና ወደ አባቶቹ የሃይማኖት አቅጣጫ መመለስ አለበት። ይህንንም ለመመለስ የሚከተሉትን መንገዶች መጠቀም አለበት። አንደኛ መጸለይ አለበት።
እሺ፣ አንደኛ መጸለይ፣
ሁለተኛ የእግዚአብሔርን ቃል መከታተል አለበት። ልክ በዓለም ያለውን እውቀት ተከታትሎ እንደሚሰራ ሁሉ ይሄን የእግዚአብሔርን ቃል መከታተል አለበት። ስለምን ጠላት አለ፣ የተሰወረ ጠላት አለ። አይነታቸው በጣም የበዙ ናቸው። በአሁኑ ወቅት ከሳይንሱ ጋር አብረው ስልታቸውን የቀየሱ መንፈሶች አሉ። እኔ አሜሪካንም ኢሮፑንም ሁሉንም አጥለቅልቆታል። ስለዚህ እያንዳንዱ መሪ ሁሉ ሳይቀር በመናፍስት ውጥረት ውስጥ ይገኛል። ጭንቀታሞች ሆነዋል። አንዳንዶቹም በራሳቸው ጭንቀት ለማስወገድ ሲሉ የሚያነቃቃ injection ይጠቀማሉ። አንዳንዶቹ ደግሞ ሲያነቃቃቸው የሚያፈዝ፣ ሲያበዛቸው የሚያነቃቃ። ስለዚህ እያንዳንዱ የሰው ልጅ ሰውነት በመናፍስት ጉቦ ለምዷል ሰውነቱ ራሱ። ስለዚህ ከዚህ ውስጥ አብዛኛው አበሻውን ሁሉ የሚመለከት ነው። እንዲህ አይነቱ ነገሮች እንዳሉ መረጃ አግኝቶ እንዲያውቅና እንዲነቃ ነው ንቁ ብለን በትክክል እውነተኛውን ነገር ለማሳየት የሞከርነው። ስለዚህ የእግዚአብሔርን ቃል መማር፣ መጸለይ፣ በዕለት ኑሮ ውስጥ አምልኮት ማሳየት ይኖርበታል። የዕለት ኑሮ አምልኮት ውስጥ ካልገባ ጭንቀታም ሆኖ ለከንቱ እንጀራ ይኖራል። ቢወለዱ እንኳን ልጆቹ የራሱ ጠላቶች ናቸው። ዛሬ እያንዳንዱ ሕይወት፣ ቤት፣ ኑሮ፣ ጊዜና ዘመን ውስጥ ያለውን ትውልድ ስናይ ይህንኑ የሚያሳይ ነው እና ወደ ሃይማኖቱ ተመልሶ ስለ መናፍስት ጥቃት በሚገባ ለመረዳት ይኸው እንግዲህ እኛ አቅማችን ያህል እየሰራን ነው። ስለዚህ አባቶቹን የእምነት ኃይል ማወቅ አለበት። ማተቡን ማሰር አለበት። ማተቡን እየበጠሰ የኖረ ትውልድ ነው። ስለዚህ ጉዳዩም ሰይጣኑም ልክፍቱም በየፈርጁ ይዞታል እና ዋናው ነገር ለጸሎት ያለው ዝግጅት ጠንከር ማለት አለበት ነው የምለው። ከዚሁ ጎን አይነታቸው በጣም ብዙ ነው። አንዳንዶቹ አሁን እዛ በእናንተ ሀገር የሚሉ ሰዎች ወደዚህ ሲመጡ።
መልካም። ወደ መናፍስት አይነቶቹ ከመግባታችን በፊት ሀሳባቸውን ጠቅለል ማድረግ አለብን። ምክንያቱም ሀሳብ በበዛ ቁጥር መጀመሪያ የተሰማው ስለሚረሳ ማለት ነው። ስለዚህ አንድ ሰው ለመዳን ምን ማድረግ አለብኝ ካለ ወይም ደግሞ ከየትኛውም የርኩሳን መናፍስት ፈተና መላቀቅ እንዴት እችላለሁ ብሎ ከጠየቀ መንገዶቹ እነዚህ የጠቀሷቸው መንገዶች ናቸው። ምናልባት ጸሎት የምታደርጉበት መንገድ ሊለያይ ይችላል። ወይም ደግሞ የምትሰግዱት ስግደት ሊለያይ ይችላል። ወይም ደግሞ የምታደርጓቸው መንፈሳዊ ዘዴዎች ሊለያዩ ይችላሉ፣ የተለያዩ እርኩሳን መናፍስትን ለማጥቃት። ዞሮ ዞሮ ግን ሁሉንም አንድ የሚያደርገው ነገር ምንድን ነው? አንድ ሰው መጸለይ መቻል አለበት። ሁለተኛ የመጸለይን ስንነጋገር ቢያንስ አንድ ስራ የሚሰራ ጠዋት ወጥቶ ማታ የሚገባ ሰው ቢያንስ በቀን ውስጥ ሁለት ጊዜ መጸለይ መቻል አለበት። እንግዲህ እርኩሳን መናፍስት ፈተና አለብኝ፣ በህይወቴ ምንም አይነት ተስፋ ላይም፣ ጓደኞቼ ጥለውኝ ሄደው እኔ ወደኋላ ቀርቻለሁ፣ ስለዚህ የሆነ ጠላት አለ በህይወቴ ውስጥ ብሎ ያሰበና ወደ አባቶቹ እምነት መመለስ የፈለገ ሰው ቢያንስ በቀን ውስጥ ጠዋትና ማታን መጸለይ መቻል አለበት። አንዳንዶቹ ደግሞ በዛ አድርገው ለምሳሌ 3 ቀን ወይም በቀን ውስጥ 3 ጊዜ የሚጸልዩ ሊኖሩ ይችላሉ። ወይም ደግሞ ከጸሎታቸው ጋር ስግደት ጨምረው የአምልኮት የሚፈጽሙ አሉ። ስለዚህ ቢያንስ አንድ ሰው ጠዋትና ማታ መጸለይ መቻል አለበት። ይህንን ነው እያሉ ያሉት። ሁለተኛ ወንጌልን መማር አለበት። አንዳንዶቻችሁ መዳን ትፈልጋላችሁ፣ ነገር ግን ጸሎት ብቻ እንጂ ወንጌልን አትማሩ። ወንጌልን መማር በጣም ይጠቅማችኋል። እሱ ምንድን ነው? የጠላት ዲያብሎስን ሴራውን የምትለዩት በማወቅ ነው፣ በእውቀት ነው የምትለዩት እንጂ በጸሎት አይደለም። በጸሎት ሰዓት ላይ የተለያየ ፈተናን ያመጣባችኋል፣ የተለያየ ውጊያውን ይከፍትባችኋል። ታዲያ ያ ውጊያ ከሱ እንደሆነና እንዴት ማምለጥ እንዳለባችሁ የሚነግራችሁ ወንጌል ነው። ለምሳሌ አሁን እየሰማን ያለነው ወንጌል ነው። ስለዚህ ልክ እንደዚህ ጊዜ ሰጥቶ ትምህርቶችን ማዳመጥና መንቃት ያስፈልጋል ማለት ነው። ሲቀጥል ማተቡን ማሰር ብለዋል። ማተብ ማሰር ማለት አንዳንዶቹ በአካል የበጠሱት አሉ። አንዳንዶች ደግሞ አንገት ላይ ሆነው ግን እምነት ከልባቸው ውስጥ የሌሉ ሰዎች አሉ እና እምነታችሁን ማጥበቅ መቻል አለባችሁ። ስለ አምላካችሁ ስለ እግዚአብሔር ማወቅ መቻል አለባችሁ። ሃይማኖታችሁን ጥብቅ አድርጋችሁ መያዝ፣ እምነታችሁን ማጠንከር ያስፈልጋል ማለት ነው። ሌላኛው ስግደት ነው።
እንዲሁም በጠላት ዲያብሎስ ላይ መንቃት ብለዋል። ስለዚህ ስግደታችሁንም እንደዚሁ ከጸሎት ጋር ጸሎታችሁን ቀነስ እያደረጋችሁ ስግደታችሁን በዛ፣ ወይም ደግሞ ስግደታችሁን አነስ አድርጋችሁ ጸሎታችሁን በዛ እያደረጋችሁ እንደየጊዜያችሁ፣ ለምሳሌ ጠዋት ላይ የሚቸኩል ሰው ስግደቱን ትቶ ጸልዮ መውጣት ይችላል። ወይም ደግሞ ከቸኮለ አባታችን ብቻ ብሎ ትንሽ ሰግዶ ወይም ደግሞ በዛ አድርጎ ሰግዶ መውጣት ይችላል። ማታ ላይ ጊዜ ስለሚኖረው ወይ ጸሎቱን በዛ አድርጎ ትንሽ ስግደት ወይም ደግሞ ጸሎቱን አነስ አድርጎ ብዙ ስግደት እያደረገ መቁጠሪያንም እየተጠቀመ እንደየጊዜው እየከፋፈለ እንደየፕሮግራሙ እያወጣ ቢያንስ የአምልኮት ሕይወትን መጀመር መቻል አለበት። ይሄ ነው ሐሳቡን ጠቅላላ ስናደርገው ማለት ነው። በዚህ ሂደት ውስጥ ነው እግዚአብሔር ላደረጋችሁት ጥረታችሁ ለጥረታችሁ ውጤት አንድ ነገር የሚሸልማችሁ። እሱም ምንድን ነው? በሕይወታችሁ ላይ ችግር እንከን የሆነባችሁን ያንን ጠላት እንዲያዝላችሁ ያደርጋል እና ያ የጠላታችሁ መያዝ የድካማችሁ ፍሬ ነው ማለት ነው። ስለዚህ ይሄ ከእግዚአብሔር የሚሰጥ ፍሬ ነው። አሁን ወደ ቀጣይ ወደ አባታችን ሀሳብ እንገባለን። እርኩሳን መናፍስት አይነታቸው ምን አይነት ነው የሚለውን እንነጋገራለን ማለት ነው።
የተለያየ የመናፍስት ዘርፍ ይዟቸው ነው የሚመጡት። ከነዛ ዘርፎች አንዳንዶቹ በመጀመሪያ በሀገራችን ውስጥ ያሉትን መንፈስ ደረጃዎች ለመግለጽ ልሞክር። አንደኛ ከኋላ በኩል የሂደታችንን የትውልድ ሂደታችንን ስናይ በጨሌ፣ በዛር፣ በውቃቢ፣ በሀመቺሳ በማስታቀፍ፣ ለቃልቻ በማስታቀፍ፣ ለጠንቋይ በማስታቀፍ ላይ የተመሰረተ ነው። ደግሞ ወደ መንፈሳዊ ነገር ዞር ስንል ይሄ የደፍተራው መተት፣ የአስማቱ መተት፣ የሟርቱ መተት እና የማጥቃቱ መተት፣ በመናፍስት የመግደሉና የማፍዘዙ መተት በደፍተራው ዓለም ውስጥ የተዘወተረ ነው። በዚህ በሁለት መንገድ እንግዲህ በጣም ብዙ ሰው ተጠቅቷል። ሌላው ከዚሁ ጎን ትውልዱ በየጊዜው ያለው ሁኔታን ስናይ በሳይንሱ ዓለም ባዮሎጂ፣ ኬሚስትሪ፣ ፊዚክስ እያለ ዘመኑን በዛ ላይ አተኩሮ የሚገፋ ነው። በመካከሉ ግን እነዚህ የመናፍስቱ ባህሪያቶች በእያንዳንዱ ልብ፣ በተቋም፣ በዩኒቨርሲቲ ሁሉ ሰፊ እድል አገኙ። ከዚሁ ጎን ደግሞ ሌላው የቡዳ መንፈስ ነው። የቡዳ መንፈስ ማንኛውንም ንጹሕ ክርስቲያን ሁሉ ለውጦታል። ለምሳሌ አንድ እናት በቡዳ ከተበላች በኋላ 7 ዓመት ከቆየች በኋላ በላዋ ላይ መልሳ ደግሞ የራሷን ልጅ ትበላለች ወይም የራሷን ልጅ ትጎዳዋለች።
ታጠቃለች።
ምክንያቱም ከማህፀን ጀምሮ መጀመሪያ ይለክፈዋል። ከዛ ካደገ በኋላ በምታየው ጊዜ እየጎዳችው ትመጣለች። በዚህ መሰረት አሁን አሜሪካ ውስጥ dementia፣ አንዳንዴ ደግሞ ሌላም ሌላም የሚሉት ስም የሚሰጡት ነገር አብዛኛው ከማህፀንና ከመወለድ ጀምሮ የተበላ ትውልድ ነው። ያ ቅጥ አምባሩ የጠፋ አካሄድን እንዲያሳዩ ልጆች ያደርጋቸዋል። አይሰሙም። የራሳቸውን ዓለም ፈጥረው ነው የሚናገሩት። የራሳቸውን ቋንቋ ነው የሚይዙት እና አይሰሙም። የእናትና አባቶቻቸውን ባህሪ አያውቁትም። ሌላ ዓለም ውስጥ የገቡ ልጆች ዛሬ በየትኛውም ዓለም ሰው ሰው ባለበት ዙሪያ ሁሉ እንዲህ አይነት ልጆች እየተፈጠሩ ነው። ይሄ ደግሞ ከቅርብ ጊዜ ወዲህ የመጣ ችግር ነው። እያንዳንዱ ቡዳ ሆነ ማለት ነው። በእምነት የሚከላከልበትን ኃይል አጣ ማለት ነው። ሌላው የመናፍስቱ ጥበብ በዩኒቨርሲቲ ተቋም በትልልቅ ላይ ያሉ ሰዎች ሁሉ የዚህ የመናፍስቱ አደጋ አለባቸው። ምክንያቱም አብሯቸው ተምሮ አቅጣጫቸውን ማሳት፣ ፕሮግራማቸውን ማሳት፣ ጥበባቸውን ማሳት እና አካሄዳቸውን ማሳት በጣም ለምዷል። ስለዚህ ትውልዱን ወደ አልሆነ ቀውስና ወደ አላስፈላጊ አቅጣጫ የመምራቱም ሆነ የመውሰዱ ነገር አሁን የተለመደ ገጽታ ሆኗል።
ትክክል። በተለይ በዚህ በዩኒቨርሲቲው በኩል ላይ ያለውን ሀሳብ አስተያየት መስጠት ፈልጌ ነው። እንግዲህ በቤተሰባችን ላይ መምህራችን እየጠቀሱ ያሉት የዛሩ መንፈስ የቡዳን መንፈስ አንስተው እንዴት ዛር ሆኖ ሰዎችን እንደሚያጠቃ፣ ልጆችን እንደሚያጠቃ፣ ከማህፀን ለክፎ ከዛ ደግሞ ልጁ ሲያድግ ደግሞ በሂደት ደግሞ እያየ ደግሞ እንደሚለክፈውና ያ ዛር እንዴት አድርጎ እንደሚያጠቃው እየተናገሩ ነውና ይሄ ዛር ብዙ ጊዜ ሰዎች የሚመለከቱት ነገር አለ። ምን ያስባሉ? እርኩሳን መናፍስት እኛም በመንፈሳዊ ሕይወታችን ብቻ እንድንወድቅ ወይም ደግሞ እንድንዳከም የሚያደርጉን ይመስላቸዋል። እንደዛ አይደለም። አንዳንዴ እድላችንን ይመለከቱትና በትምህርቱ በኩል ላይ የሚሳካልን መስሎ ከተሰማቸው፣ በተለይ የዛር መንፈስ ሲሆን አብሮን ስላለ ባህሪያችንን ሁሉ ነገራችንን መመልከት ይችላል። ስለዚህ በትምህርት በኩል የሚሳካልን መስሎ ከተሰማው ምን ያደርጋል? አብሮን ትምህርት ቤት ይገባል ማለት ነው። አብሮን ትምህርት ቤት ይገባል። ከዛ በኋላ ግን እሱ የመረጠልንን ሀሳብ እየሰጠን እሱ በመረጠልን ጎዳና እየሄድን ወደፊት ተመርቀን ሰዎችን ልናጠፋበት ወይም ደግሞ ሀገርን ልንበድልበት ወይም ደግሞ ክፋትን ልንፈጽምበት ወይም ደግሞ የእሱን ሀሳብ ልናሳካበት የምንችልበትን field ያስተምረናል። አብሮን ተምሮ ወደፊት ስንመረቅ ደግሞ የእሱ ፈረሶች ያደርገናል ማለት ወይም ደግሞ ይጠቀምብናል። ስለዚህ ጠላት ዲያብሎስ ሰዎችን ለመጠቀም የሚሆኑትን ሰዎች ይመርጣል። ከዛ በኋላ የመረጣቸውን ሰዎች በደንብ በፍጥነት ያሰለጥናል። ካሰለጠነ በኋላ የጥቃት አቅጣጫዎችን ያለማምዳቸዋል፣ ይመለከታል። ከዛ በኋላ እነሱን እየተጠቀመ ብዙዎችን የእሱ ማድረግና ብዙዎችን የዛ ነገር ተገዢ እንዲሆኑ ማድረግ ይችልበታል። ስለዚህ ከላይ ሲይዝ በተለይ የዛር መንፈስ ጠቋር ሲሆን ከላይ ነው የሚይዘው። ከላይ የሚይዝበት ምክንያቱ ምንድነው? ከላይ ሲይዝ ከስር ያሉትን ለመያዝ ስለሚቀለው ልክ ጎርፍ ከላይ ሲወርድ ኮለል እያለ እንደሚወርደው ልክ እንደዛ ብዙዎችን ለማጥመድ አብሮ ተወልዶ ልጆችን ወደ ትምህርት ቤት አብሯቸው ይገባል ማለት ነው። እና በዩኒቨርሲቲ በኩል ያለው የጠላት ዲያብሎስ ፈተና ይሄ ነው። ከትምህርት ጋር አብሮ ሱስ ውስጥ ማስገባት፣ ከዛ በኋላ በሱስ የደነዘዘ ትውልድ ተመርቆ ሲወጣ ምን አይነት ማንነት ኖሮት እንደሚወጣ መገመት አይከብድም። ስለዚህ ይሄ አንዱ የጠላት ዲያብሎስ ስራ ነው ማለት ነው።
በየፈርጁ ነው የያዘው። ህመምና ደዌ የሚሆኑ መናፍስቶችም የዛን ያህል በጣም ብዙ ናቸው። አእምሮን መያዝ፣ ልብን መያዝ፣ ህሊናን መያዝ፣ አካልን መያዝ እና በሰውነት ውስጥ ነርቭ የመሆን ባህሪያቶችም ሰፊ ናቸው። ይሄም አንድ ሌላ የዚህ ዓለም ቀውስ ሆኗል። ግን ማን ነው ይሄንን የሚያደርገው ተፈጥሯዊ ወይስ መንፈሳዊ የሚለውን ይሄንን ለመለየት ሳይንሱ አቅምም ችሎታም የለውም። ስለዚህ በእምነት የሚያገኙትን መንፈሳዊ በረከት ሁሉም ሊዘነጋው የማይገባ እውነት ነውና ስለዚህ ወደ እምነት መመለስ አለበት።
እንግዲህ አባታችን መምህር ግርማን እግዚአብሔር ይስጥልን። እንግዲህ ለመዳን ምን ማድረግ እንዳለብን ትንትን ብትንትን አድርገው ነግረውናል። እግዚአብሔር ይስጥልን። በቀጣይ ክፍል ደግሞ ሌሎች ነጥቦችን እንመለከታለን። ስለዚህ ያው ዓላማችን ለመንቃት እስከሆነ ድረስ ዋና ዋና ነጥቦችን መያዝ እንዳትረሱ ማለት ነው። ዋና ዋና ነጥቦችን እየያዛችሁ እየተማራችሁ ማስታወሻ እየያዛችሁ ጠላታችሁን ደግሞ እየቀጣችሁ እየሰገዳችሁ እየጸለያችሁ እግዚአብሔርን እያመለካችሁ ልትኖሩ ይገባል ማለት ነው። ይህ ነው መንገዱ፣ ይህ ነው መፍትሄው ማለት ነው። ወደ ቀጣይ ሀሳብ እናልፋለን። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ሆነላችሁ። ሰላም ቆዩ።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።